ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። ክብር ለኢየሱስ ይሁን። ዛሬም የአምላካችንን የእግዚአብሔርን ቃል ከትንቢተ ዳንኤል ምዕራፍ 2 ቁጥር 31 ጀምሮ ያለውን በማንበብ እንጀምራለን። ቅዱሳን ወንድሞችና እህቶች፣ የእግዚአብሔር ቃል የሕይወት ስንቅ ነው። ከእግዚአብሔር ቃል ውስጥ ትርፍ ነው ያለው። በእግዚአብሔር ቃል ኪሳራ የለም። አሜን፣ ሃሌሉያ። የጌታን ቃል አነባለሁ። አንተ ንጉሥ ሆይ ታላቅ ምስል አየህ። ይህም ምስል ታላቅና ብልጭልጭታው የበዛ ነበረ። በፊትህም ቆሞ ነበር፣ መልኩም ግሩም ነበር። የዚህ ምስል ራስ ጥሩ ወርቅ፣ ደረቱና ክንዶቹም ብር፣ ሆዱና ወገቡም ናስ፣ ጭኖቹም ብረት፣ እግሮቹም እኩሉ ብረት እኩሉም ሸክላ ነበረ። እጅም ሳይነካው ከድንጋይ ከተራራው ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየህ። የዚያን ጊዜም ብረቱና ሸክላው ናሱና ብሩ ወደቁም፣ በአንድነት ተፈጨ። በመከርም ጊዜ በአውድማ ላይ እንዳለ ብቅ ሆነ። ነፋስም ወሰደው፣ ቦታውም አልታወቀም። ምስሉንም የመታ ድንጋይ ታላቅ ተራራ ሆነ፣ ምድርንም ፈጽሞ ሞላ። እግዚአብሔር የተመሰገነ ይሁን። አያችሁ፣ ንጉሥ ናቡከደነጾር አይቶት የነበረው ህልም ይሄ ነበረ። ታላቅ ምስል ነበር ያየው። ብልጭልጭታው የበዛ ምስል ነበር ያየው። እጅግ ሊስብ የሚችል፣ የሰዎችን ቀልብ ሊገዛ የሚችል ምስል ነበር ያየው። ነገር ግን ያየው ምስል ምን አደረገበት? ተሰወረበት። እና ዛሬ የምንነጋገርበት ርዕሰ ጉዳይ የንጉሥ ናቡከደነጾር ህልምና የህልሙ ፍቺ በሚል ነው። ያ እና ነቢዩ ዳንኤል በመሐሪው በእግዚአብሔር ፊት፣ በመሐሪው በሰማይ አምላክ ፊት በመሆን የንጉሱን ህልም እስከነፍቺው አምላኩ እግዚአብሔር ሚስጥር የሚገልጥ እንደሆነ አይተን ነበረ። ሚስጥሩን ስለገለጠለት ይነግረው ጀመር። ያየው ሰውዬ ረስቶታል። ይሄኛው ደግሞ በእግዚአብሔር መንፈስ በመሆን ይህንን ነገር ይነግረዋል። ያየው እኮ ረስቶታል። ያየው እኮ ምን እንዳየም ቶታሊ በቃ ማስታወስ አቅቶታል። አሁን ግን እየነገረው ነው። ያየው ይሄን ነው እያለ እየነገረው ነው ያለው። ወዳጆች እናንተና እኔስ ያየነውን እንረሳ ይሆን? እኔና እናንተስ ምን እያየን ይሆን? ምን እያያችሁ ይሆን? ቅዱሳን ወንድሞች እህቶች፣ አያችሁ እና አንዳንድ ጊዜ ማየት ብቻውን ሳይሆን ያየነውን ደግሞ በአግባብ ማስተዋል፣ በአግባብም ደግሞ ያንን መተርጎም እጅግ ይጠበቃል። ስለዚህ ይህንን ዳንኤል ሊተረጉምለት ከመነሳቱ በፊት መጀመሪያ ያየውን ሲነግረው እናያለን። አንተ ንጉሥ ሆይ ታላቅ ምስል አየህ ይለዋል። ያየው ታላቅ ምስል ነው። ይህም ምስል ብቻ አይደለም። ይህም ምስል ታላቅና ብልጭልጭታው የበዛ ነበረ፣ በፊትህም ቆሞ ነበረ፣ መልኩም ግሩም ነበር ይለዋል። አያችሁ፣ ብልጭልጭታው የበዛ መልኩ ግሩም፣ በንጉሥ በናቡከደነጾር ፊት ደግሞ መቆም የቻለ፣ የንጉሱን ቀልብ ሳይቀር መግዛት የቻለ ትልቅዬ ምስል በፊቱ ቆሞ ነበር ያየው። እና ንጉሥ ናቡከደነጾር ንጉሥ ስለሆነ ከፊት ለፊቱ ስለ እርሱና ከእርሱ በኋላ ስለሚነሱ መንግስታት ቅደም ተከተል ነበር ለካ እግዚአብሔር ያሳየው። አያችሁ፣ ሰው ያን ራእዩን ነው የሚያየው በህልሙ ሲያይ የሚያድረው። በአንተ ውስጥ ያለው ራእይ ምንድን ነው? በአንቺ ውስጥ ያለው ራእይ ምንድን ነው? ስለ አገር ከሆነ ግድ የምትሰኘው ስለ አገር ነው የምታየው። ስለ ንግድ ከሆነ ስለ ንግድ ነው የምታየው። ስለ politics ከሆነ ስለ ፖለቲካ ነው ልታይ የምትችለው። አያችሁ፣ ንጉሥ ናቡከደነጾር ስለ ፖለቲካ ነበር ያየው። ወደፊት ምን አይነት ባቢሎንና ምን አይነት ዓለም እንደምትኖር ነበር ያየው። ስለዚህ አምስት ናቸው ያያቸው። የመጀመሪያው ወርቅ ይመስላል። ቀጥሎ ደግሞ ብር ነው። ቀጥሎ ደግሞ ነሐስ ነው። ቀጥሎ ደግሞ ብረት ነው ያየው። አምስተኛው ግን ድንጋይ ነው ያየው።
እና ድንጋዩ ደግሞ እነዚህን አራቱን ውህዶች ሲመታቸው እና ሲፈጫቸው፣ እነዚህን አራት element ኦች አፍርሶ እንደ ብቅ ሲያደርጋቸውና እንደገናም ይሄ ድንጋይ ምድሪቷን ሲሞላ ከፍ ሲል ነው ያየው። እግዚአብሔር የተመሰገነ ይሁን። አያችሁ፣ እነዚህ አራቱ ወርቅ፣ ብር፣ ነሐስ እና ብረት የዚህን ዓለም መንግስት ብልጭልጭታው የበዛውን የዚህን ዓለም መንግስት ሲወክሉ፣ ይሄ ድንጋይ ደግሞ ከተራራው የተፈነቀለው ድንጋይ የእግዚአብሔር መንግስት pure የሆነውን natural የሆነውን divine power ነው የሚያሳየው። አያችሁ፣ ይህም ብቻ አይደለም። የዚህ ዓለም መንግስት ከሰው አንጻር ሲታይ ምን ይመስላል ብለን ብንመለከት metal ነው የሚመስለው። ከሰው አንጻር ስንመለከተው የዚህ ዓለም መንግስት metal ነው የሚመስለው። Metal እንግዲህ ብረት ጥንካሬን፣ ኃይልን፣ ጉልበትን፣ ብቃትን ያሳያል። ይህም ብቻ አይደለም። ከመለኮታዊ perspective ከእግዚአብሔር እይታ ስንመለከተው የዚህ ዓለም መንግስት beast ይመስላል፣ አውሬ ይመስላል። የምታደቅቅ አውሬ ይላል በነቢዩ ዳንኤል መጽሐፍ ምዕራፍ 7 ላይ። አያችሁ፣ ምዕራፍ 7 ላይ ስንመጣ ደግሞ ያን እንመለከተዋለን። እና የዓለም መንግስታት ከእነሱ አንጻር ሲታይ ምን ይመስላል? ብልጭልጭታው የበዛ። ከእነሱ አንጻር ሲታይ ምን ይመስላል? ወርቅ ይመስላል። ምን ይመስላል? ብር ይመስላል። ምን ይመስላል? ነሐስ ይመስላል። ምን ይመስላል? ብረት ይመስላል። እነዚህ ራሱን የቻለ የእያንዳንዳቸውን ትርጉም ማስቀመጣችን እንዳለ ሆኖ ያላቸውን strong ነት ያሳየናል። የእግዚአብሔር መንግስት ደግሞ ከተራራው እጅ ሳይነካው እንዲያው መጥቶ ሲፈጫቸውና ሲያስወግዳቸው የምናየውን ያንን ድንጋይ ትመስላለች። አያችሁ፣ እንግዲህ እውነተኛ አማኞች ከእግዚአብሔር ጋር በአስቸጋሪ ጊዜም እንኳ ቢሆን ከእግዚአብሔር ጋር መወገን ያለባቸው የእውነተኛ አማኞች መንግስት እዚህ ዓለም አይደለም እያልኩ ያለሁት ከነዚህ ከአራቱ element ኦች አይደለም። የእውነተኛ አማኞች ፍትህ፣ የእውነተኛ አማኞች መንግስታዊ solution፣ መንግስታዊ purity እዚህ አይደለም ያለው። ይህን ስንል በመንግስት ውስጥ አንኖርም እያልኩ አይደለም። ይህን ስንል ለመንግስት አንገዛም እያልኩ አይደለም። እሱ ሌላ ነው፣ እሱ ሌላ ነው። ግን ፍትሐዊ መንግስት፣ ለዚህ ነው መንግስት ትምጣ ብለን የምንጸልየው። እሷም የአባታችን መንግስት ናት። እሷም በክርስቶስ ኢየሱስ ሞትና ትንሣኤ ተመስርታለች። አሁን ከኛ ሆነን ስናያት፣ ዳንኤል ደግሞ ወደፊት ነበር ያያት። እኛ ደግሞ ወደኋላ ነው የምናያት። ወደኋላ ብቻ ሳይሆን ወደፊትም ነው የምናያት። ወደኋላ በበጉ ደም እንደተመሰረተች ነው የምናየው። ወደኋላ በመስቀል ስቃይ እንደተመሰረተች ነው የምናየው። ወደፊት የበጉን በሙላት መገለጥ፣ የክርስቶስን በሙላት መገለጥ እና የአማኞችን ከሱ ጋር መገለጥ፣ ደግሞም የክርስቶስን በሙላት መግዛትና የአማኞችን ከክርስቶስ ጋር ሆነው መግዛት፣ ያንን ነው የምትጠብቀው፣ ያንን ነው የምትጠብቀው፣ ያንን ነው የምንጠብቀው። ቅዱሳን ወንድሞቼና እህቶቼ ይህንን ላሳስባችሁ እፈልጋለሁ። ይህንን ነው ማሳስባችሁ። ስለዚህ ይህን ስንመለከት የመጀመሪያው እንደዚህ ይለዋል። ህልሙ ይህ ነው ካለው በኋላ ቁጥር 36 ላይ አሁንም ፍቺውን በንጉሱ ፊት እንናገራለን። አንተ ንጉሥ ሆይ የሰማይ አምላክ መንግስትንና ኃይልን ብርታትንና ክብርን የሰጠህ የነገስታት ንጉሥ አንተ ነህ። በሚቀመጡበትም ስፍራ ሁሉ የሰው ልጆችንና የምድር አራዊትን የሰማይ ወፎችን በእጅ አሳልፎ ሰጥቶሃል። ለሁሉም ገዢ አድርጎሃል። አንተ የወርቁ ራስ ነህ ይለዋል። ሃሌሉያ። እንግዲህ ህልሙ ምን ነበረ ስንል ትልቅዬ ብልጭልጭታው የበዛ ምንድን ነው? በንጉሱ ፊት ሳይቀር የቆመ የንጉሱን ቀልብ የሳበ ትልቅ ምስል ነበረ። ያ ምስል ደግሞ የአራት element ኦች ውጤት ነበረ። ከዛ በኋላ እታች መጣና ትርጉሙ ይህ ነው አለው። ወርቅ ምንድን ነው ካልከኝ እግዚአብሔር አምላክ ክብር የሰጠህ፣ እግዚአብሔር አምላክ ብርታት የሰጠህ እና አንተ የንጉሥ የነገስታት ንጉስ ስለሆንክ የወርቁ ምስል አንተ ነህ ይለዋል። በጣም አስገራሚ ነገር ነው። ወርቅ ደስ ይላል። ኤርሚያስ ምዕራፍ 51 ቁጥር 7 ላይም ሄደን ብናነብ ስለማን እየተናገረ እንዳለ ይህን ክፍል ማየት እንችላለን ማለት ነው። እና የወርቅ ራስ የባቢሎን መንግስታዊ ስርዓትን ነው የሚያሳየው። ገናናነትን የሚያመለክተው የናቡከደነጾር መንግስት ነበረ። ገናናነትን ምክንያቱም ምን ይለዋል? ይሄ ገናናነት ዝም ብሎ ይመጣል እና ምን ይለዋል? እንደዚህ የሰማይ አምላክ መንግስትንና ኃይልን ይለዋል። የሰማይ አምላክ አያችሁ፣ መንግስትንና ኃይልን ብርታትና ክብርን የሰጠህ አንተ የነገስታት ንጉስ ነው ይለዋል። የሰማይ አምላክ ሚስጥር የሚገልጥ ብለን ነበር። የሰማይ አምላክ ምሕረት የሚያደርግ ብለን ነበር። የሰማይ አምላክ መንግስት የሚመሰረት ብለን ነበር። አሁን ደግሞ የሰማይ አምላክ ክብርን፣ ብርታትን፣ ኃይልን የሰጠህ ይለዋል። አያችሁ፣ የሰማይ አምላክ giver ነው እያልን ነው። የሰማይ አምላክ እሱ እንደወደደ እንደፈቀደ ኃይል ሊሰጠን የታመነ ነው። ብርታት ሊሰጥ ለግለሰቦች፣ ለመንግስታት የታመነ ነው። አለ የሚባለውን ኃያል መንግስት በአንድ ቀን ሌሊት ሊያስወግድ የታመነ ነው። ወንድሜ እህቴ፣ ቅዱሳን ወንድሞቼ ልንገራችሁ፣ የሀገሬ ሰዎች ስሙ ልንገራችሁ፣ እግዚአብሔር ነው ኃያል፣ እሱ ነው ብርቱ። ማንንም አትፍሩ። ሊፈራ የሚገባው ጌታ አምላክ አንድ ብቻ ነው። ስለዚህ አንተ ነህ ይለዋል። ገናናነትን የሚያመለክት የናቡከደነጾር መንግስት ነው። እንግዲህ ወርቅ በመጠን አናሳ ቢሆንም በጥራት ደግሞ ቀዳሚነትን ይዞ እየመራ ያለ element ነው። በአዲስ ኪዳንም ጌታ ኢየሱስ ክርስቶስ ብዙ ተናግሯል። ሐዋርያትም ብዙ ተናግረዋል። እንዳውም ስለ ወርቅ ከተናገሩት ሐዋርያት አንዱን ባነሳ ሐዋርያው ጳውሎስ ምን አለ? አንዳንዶች አለ በወርቅ የሚያንጹ አሉ አለ። አንዳንዶች ደግሞ በብረት የሚያንጹ አሉ፣ በብር የሚያንጹ አሉ፣ አንዳንዶች በከበረ ድንጋይ የሚያንጹ አሉ ይላል። እና መንፈሳዊ ስራ ራሱ በወርቅ ይሰራል። መንፈሳዊ ስራ በብር ይሰራል። መንፈሳዊ ስራ በከበረ ድንጋይ ይሰራል። አያችሁ፣ ሌሎች ደግሞ በአገዳ ይሰራሉ ይላል፣ በሳር ይሰራሉ ይላል። አንደኛ ቆሮንቶስን ምዕራፍ 3 ሄደን ብናነብ ወርቅ እዛም ላይ ሄዶ ተጠቅሶ እናገኛለን ማለት ነው። እንግዲህ እዚህ ላይ የብርታትን፣ ገናናነትን፣ አይደፈሬነትን፣ አይነኬነትን የያዘው የናቡከደነጾር መንግስት ሲሆን በአንደኛ ቆሮንቶስ ምዕራፍ 3 ላይ የተጠቀሰው ደግሞ ጥራትን በመጠን አናሳ ቢሆንም እንኳ በጥራት እንደዚሁም ደግሞ በዋጋ ውድ መሆንን የሚያሳይ ነው ወርቅ ማለት ነው። እና ይህንን ስንመለከት አንተ ነህ ይለዋል። አንተ ነህ፣ አንተ ግን የሰማይ አምላክ መንግስትን የሰጠህ አንተ ነህ። አያችሁ፣ ንጉስ ናቡከደነጾር መንግስት በራሱ ያገኘ ነበር የሚመስለው። ለካ እሱ ያገኘውን መንግስት፣ እሱ የሚመራው መንግስት የሰማይ አምላክ ነበር የሰጠው። አያችሁ፣ ሰዎች ዛሬ የማያውቁት ነገር ይሄ ነው። እግዚአብሔር ነው ገንዘብ ሰጪ፣ እግዚአብሔር ነው ዝና ሰጪ፣ እግዚአብሔር ነው ጸጋ ሰጪ፣ እግዚአብሔር ነው መንግስት ሰጪ፣ እግዚአብሔር ነው ሰጪ። እሱ የሰጠውን ማንም ሊወስደው አይችልም። ሰዎች በቸልተኝነት በራሳቸው ንዝህላልነት ካልጣሉት በስተቀር እግዚአብሔር የሰጣቸው ሰዎች ይቀጥላሉ። እግዚአብሔር የተመሰገነ ይሁን። እና መንግስትን እንደዚሁም ደግሞ ኃይልን፣ ይህም ብቻ አይደለም ብርታትን፣ ከዛስ ክብርን የሰጠ ይለዋል። ናቡከደነጾር እግዚአብሔርን አያውቀውም። እግዚአብሔር ግን መንግስትን ሰጥቶታል። ናቡከደነጾር እግዚአብሔርን አያውቀውም። እግዚአብሔር ግን ለናቡከደነጾር ኃይልን ሰጥቶታል። ናቡከደነጾር እግዚአብሔርን አያውቀውም። እግዚአብሔር ለናቡከደነጾር ብርታትን ሰጥቶታል። ናቡከደነጾር እግዚአብሔርን አያውቀውም። እግዚአብሔር ደግሞ ክብርን ሰጥቶት ነበረ። ኦ እንዴት አሳዛኝ ነገር ነው! አያችሁ፣ ስጦታዎችን በሙሉ ተሞልተን ሰጪውን አለማወቅ እንዴት አሳዛኝ ነገር ነው። መንግስትን ተሰጥቶት፣ ኃይል ተሰጥቶት፣ ክብር ተሰጥቶት፣ እነዚህ ሁሉ ተሰጥቶት ሰጪውን ግን አያውቅም ነበር። ኃይል ተሰጥቶታል፣ ብርታት ተሰጥቶታል፣ ክብር ተሰጥቶታል፣ መንግስት ተሰጥቶታል። ከዚህም የተነሳ አንተ ምን ነህ ይለዋል፣ የወርቁ ራስ ነህ ይለዋል። ወንድሜ እህቴ፣ ቅዱሳን ወዳጆቼ እናንተና እኔስ ሰጫችንን እናውቃለን ወይስ ስጦታውን ብቻ ነው የምናውቀው? የተቀበልነውን ብቻ ነው የምናውቀው ወይስ ሰጪውን እናውቃለን? እግዚአብሔር የሚደሰተው በስጦታው ሐሴት ስናደርግ ሳይሆን ሰጪውን በሚገባ ስናውቅ ነው። እና ባቢሎን ውስጥ የነበሩ መንግስታት እና በባቢሎን ዙሪያ የነበሩ መንግስታት ትልቁ ችግራቸው እግዚአብሔርን አያውቁም ነበረ። ዛሬም በዓለም ዙሪያ ያሉ መንግስታት ትልቅ ችግር እግዚአብሔርን አለማወቅ ነው። እግዚአብሔርን የሚያውቁ ይበረታሉ። እግዚአብሔርን የሚያውቁ ያደርጋሉ። እግዚአብሔርን የሚያውቁ ናቸው ኃያል የሚሆኑት። ሁለተኛውን ስንመለከት ከብር የተሰሩ ደረትና ክንዶች ያሉት ይለዋል። እስቲ እሱን እናንብብ። እሱ ደግሞ ቁጥር 39 ካንተም በኋላ ካንተ የሚያንስ ሌላ መንግስት ይነሳል ይለዋል። ይሄኛው ደግሞ ከምንና ከምን የተሰራ ነው? ከብር የተሰሩ ደረትና ክንዶች አሉት። ካንተ በኋላ አንተ ክብር ያለህ፣ አንተ ዝና ያለህ፣ አንተ መንግስት ያለህ ነህ ይለውና የሰው ልጆችን አዕዋፋትን ሳይቀር የሰማይ አምላክ አሳልፎ ሰጥቶሃል። ከዚህ የተነሳ የነገስታት ንጉስ ነህ፣ superior አድርጎሃል። አንተ ወርቁ ነህ። ካንተ በኋላ ደግሞ የሚነሳ አለ፣ ክንዶቹ ይለዋል፣ ደረቱ ይለዋል። ይሄ ደግሞ ምን የሆነ ብረት የሆነ ማነው ብር የሆነ ሰው ሌላ ይነሳል ወይም መንግስት ይነሳል ይለዋል። ያ መንግስት ማን እንደሆነ መጽሐፍ ቅዱሳችን ሲነግረን ቂሮስ የሚባለው ንጉስ ነው። ቂሮስ ይገርማችኋል። በመጽሐፍ ቅዱስ ስንመለከት ትንቢተ ኢሳይያስ ምዕራፍ 45 ከቁጥር 1 እስከ 6 ስንመለከት እግዚአብሔር ያውቀዋል ቂሮስን። ቂሮስ ግን እግዚአብሔርን አያውቅም ነበር። ቂሮስ በነቢዩ ኢሳይያስ የተተነበየለት ቂሮስ ከመወለዱ ከ160 ዓመት በፊት ነበረ። የተማረኩበትን ዘመን እስራኤል እዛ የኖሩበትን ኢሳይያስ የተነበየበትን እነዚህን ቀመር ስንሰራቸው ቢያንስ ለ160 ዓመት የቆየ ትንቢት ከ160 ዓመት በፊት ስለ ቂሮስ የተነገረ ነበር። ምን የሚል? እግዚአብሔር ቂሮስን ቀኝ እጁን ይይዛሉ ይላል። በሮች እንዳይዘጉበት በፊቱ ይሄዳሉ ይላል። የነሐሱን ደጅ ሰብራለሁ፣ የብረቱን መወርወሪያ ቆርጣለሁ ይላል። እና እንደ ነሐስ የሆኑ እንደ ብረት የሆኑ መንግስታትን፣ ኃይልን፣ ዝግ የሆነን lock የሆነውን የናቡከደነጾርና የልጁን መንግስት አሳልፎ እንደሚሰጠው ገና ቀድሞ እግዚአብሔር ግን እንደዚህ ብሏል፣ ህዝቦች እንዲገዙለት ቀኝ እጁን ይዘዋለሁ ብሎ ነበር። አያችሁ፣ እግዚአብሔር ኃያል አምላክ ነው። ስላሉ ብቻ አይደለም፣ ስለሌሉት ሳይቀር ይናገራል። ሊፈጽም ያለውን ይናገራል። አሁን ብቻ አይደለም፣ ወደፊት ይናገራል። እና ቂሮስ በምን ተመስሏል? ደረትና ክንዶቹ ብር የሆነ የምስሉ ደረት የምስሉ ክንድ ሆኖ ደግሞ ቀርቧል። እንግዲህ ቂሮስ እግዚአብሔርን ባያውቅም በእግዚአብሔር ይታወቅ ነበር። ልክ ናቡከደነጾር እንደነገርኳችሁ እግዚአብሔርን አያውቅም፣ እግዚአብሔር ግን ያውቀዋል። እግዚአብሔር ሾሞታል፣ ማን እንደሾመው አያውቅም። እግዚአብሔር ሰጥቶታል፣ እሱ ግን ሰጪውን አያውቅም ነበር። እንደዚሁም ደግሞ ማንን እናያለን? አስደናቂ ነገር ነው። ቂሮስን እንመለከታለን። ቂሮስም ተመሳሳይ እንደዚሁ እናያለን። እግዚአብሔርን አያውቅም፣ እግዚአብሔር ግን እሱን ያውቀው ነበር። ከዚህ የተነሳ በኢሳይያስ አንተ ባታውቀኝም ስለ ስሜ ስል የሚል ክፍል እናገኛለን። ትንቢተ ኢሳይያስ ላይ ያለውን ሂጄ ላንብብላችሁ። እንደዚህ ይናገራል። ትንቢተ ኢሳይያስ 45 እኔ እግዚአብሔር ነኝ፣ ቁጥር 5ና 6 ነኝ፣ ከእኔም ሌላ ማንም የለም፣ ከእኔ በቀር አምላክ የለም። በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታወቅሁህ፣ አንተ ግን አላወቅኸኝም። እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም ይለዋል። አስታወቅኩህ ይለውና አንተ ግን አላወቅኸኝም ይለዋል።
ይህንን ሰው ለቀባሁት ለቂሮስ እንዲህ ይላል፣ በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጆች እሰብራለሁ፣ የብረቱን መወርወሪያዎች እቆርጣለሁ። በስምህ የምጠራህ የእስራኤል አምላክ እግዚአብሔር እኔ እንደሆንሁ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውርም የተደበቀችውን ሀብት እሰጥሃለሁ። ስለ ባሪያዬ ስለ ያዕቆብ ስለ መረጥኩትም ስለ እስራኤል ብዬ በስምህ ጠርቻለሁ። ስለ ሕዝቤ ብዬ ይለዋል። ምክንያቱም ናቡከደነጾር በኃይል ወስዷቸዋል። እግዚአብሔር በናቡከደነጾር በኩል punish አድርጓቸዋል፣ ገርፏቸዋል። አሁን ደግሞ ከዚያ ምድር መመለስ አለባቸው። ሊመለሱ ሲሉ ደግሞ ብር የሆነ ደረት ያለው፣ ብር የሆነ ክንድ ያለው ሌላ ንጉሥ ተነስቶ ስለ ማን ስል ይለዋል? ስለ ያዕቆብ ስል፣ ስለ እስራኤል ስል። አያችሁ፣ ይህ ሰው እግዚአብሔር አያውቅም፣ እግዚአብሔር ግን ያውቀዋል። ይህም ብቻ አይደለም። ቂሮስ በጣም አስደናቂው ነገር በናቡከደነጾር የፈረሰውን የእግዚአብሔርን ቤት ለመስራት የተነሳና በናቡከደነጾር የተማረከውን የእግዚአብሔርን ዕቃ፣ በናቡከደነጾር የተማረከውን የእግዚአብሔርን ሕዝብ ወደ እስራኤል ምድር የመለሰ ሰው ነበር። እግዚአብሔር የተመሰገነ ይሁን። እና እንግዲህ አያችሁ፣ በዚህ ይሁን በዚያ ወንጌል ይሰበካል። አንዳንድ ጊዜ ሰዎች አውቀው እግዚአብሔር ይጠቀምባቸዋል፣ አውቀውት። ሌላ ጊዜ ግን እግዚአብሔርን ባያውቁትም እግዚአብሔር ይጠቀምባቸዋል። እግዚአብሔርን አያውቁትም። ይሄ ሰው ያኛው ወሰደ፣ ማረከ፣ ገረፈ፣ አሰቃየ። ጥቂቶች እግዚአብሔርን የያዙ፣ ያመኑ፣ በእምነት የቆሙ፣ ጸንተው እግዚአብሔርን በማምለካቸውና በአስቸጋሪ ጊዜም ቢሆን ከጌታ ጋር በመጽናታቸው redeem የሚያደርጋቸውን፣ የሚዋጃቸውን፣ የሚመልሳቸውን ንጉሥ ደግሞ እግዚአብሔር አስነሳላቸው። ያ የሚዋጃቸውና የሚመልሳቸው ንጉሥ ማን ነበረ ቢባል በእግዚአብሔር የተቀባው ቂሮስ ነበረ። ቂሮስ ሶስት ነገር አድርጓል። አንዱ ምንድን ነው? በናቡከደነጾር የፈረሰው ቤተ መቅደስ እንዲሰራ ምክንያት ሆኗል። ሁለተኛው በናቡከደነጾር የተወሰዱ ዕቃዎች፣ የናቡከደነጾር ልጅ ከቁባቶቹ ጋር ያመነዝርባቸው የነበሩ ዕቃዎች ሳይቀሩ ወደ እግዚአብሔር ቤት እንዲመለሱ አድርጓል። ሶስተኛ፣ ናቡከደነጾር ወስዶ ያሰቃያቸው ሕዝበ እስራኤል ትሩፋቶች ወይም ቅሬታዎቹ ወደ ምድራቸው እንዲመለሱ ምክንያት ሆኗል ቂሮስ። ይህንን እዝራ ምዕራፍ 6 ቁጥር 1 እስከ 12፣ እዝራ ምዕራፍ 1 ቁጥር 1 ጀምሮ ብንመለከት ይህን እናያለን ማለት ነው። የተማረኩት ተመለሱ፣ የፈረሰው ተሰራ። Because of that person። ወዳጆቼ፣ እናንተና እኔ ዛሬ እግዚአብሔር አምላክን አውቀን፣ እነዚህ ሰዎች ሳያውቁ ነው የተጠቀመባቸው። እኛ እንደውም እግዚአብሔርን የምናውቅ ሰዎች ለፈረሰው የመሰራት ምክንያት፣ ለተማረኩት ነፃ የመውጣት ምክንያት፣ የተወሰደው የመመለስ ምክንያት፣ የጠፋው የመገኘት ምክንያት እንድንሆን እግዚአብሔር አምላካችን ይፈልጋል፣ ይፈልጋል፣ ይፈልጋል። ሶስተኛውን ስንመለከት ከነሐስ የተሰራ የምስል ሆድና ጭኖቹ የሚለውን የሆዱ እንደዚሁም ጭኖቹ ከምን የተሰሩ? ከነሐስ የተሰሩ ሶስተኛው መንግስት ቁጥር 40። እና ከዚያም በኋላ በምድር ሁሉ ላይ የሚገዛ ሌላ ሶስተኛ የናስ መንግስት ይነሳል ይላል። ይሄ የናስ መንግስት በግምት በመጽሐፍ ቅዱስ አዋቂዎች እንደተነገረው ከሆነ በ330 ዓመተ ቅድመ ክርስቶስ፣ before Christ 330 ዓመተ ዓለም ወይም ደግሞ ከክርስቶስ ልደት በፊት በ330 ተነስቶ የነበረውን ታላቁ እስክንድር የተባለውን ሰውና በእርሱ ተቋቁሞ የነበረውን የግሪክ መንግስት የሚያሳይ እንደሆነ ብዙ የመጽሐፍ ቅዱስ አዋቂዎች ይስማማሉ። ሶስተኛው መንግስት ከክርስቶስ ልደት በፊት በ330 ተነስቶ የነበረውን የግሪክ መስራች፣ የግሪክ መንግስት መሪ የነበረውን ታላቁ እስክንድር የሚባለውን የሚገርም warrior የነበረ፣ ኃያል ሰው የነበረ ያንን ሶስተኛው መንግስት ይለዋል።
እንግዲህ ሶስተኛው መንግስት ብዙ ዓለማትን አዳርሷል። ሌላ history ስለሆነ እሱን ልተውና ወደ አራተኛው ልሄድ። አራተኛው ከብረት የተሰሩ ቅልጥሞችና እግሮች ያሉት የሚለው የሮምን መንግስት እንደሆነ አሁንም የመጽሐፍ ቅዱስ አዋቂዎች ይስማማሉ። እንግዲህ ተመልከቱ፣ ወርቅ ነበረ፣ ከዛ ብር ሆነ፣ ከዛ ነሐስ ሆነ፣ አራተኛው ብረት ሆነ ማለት ነው። ይህ ብረት የሚለውን ለዚህ ነው እንግዲህ የዚህ ዓለም መንግስት ከመንግስታት አኳያ ሲታይ፣ ከሰዎች አኳያ ሲታይ metal ነው እና ብልጭልጭታው የበዛ metal ነው። ከእግዚአብሔር አኳያ ሲታይ ደግሞ beast ነው፣ አውሬ ነው፣ ጨካኝ ነው፣ የሚያደቅቅ ነው። አያችሁ፣ ለዚህ ነው በዓለም ሁሉ ዙሪያ በመንግስታት ምክንያት ብዙ crime፣ ብዙ ስቃይ፣ ብዙ ወንጀል፣ ብዙ አመፅ፣ ሀያላን መንግስታት ብድግ ብለው የማይሆን ነገር ሲያደርጉ ታያላችሁ። በማይመለከታቸው በማያገባቸው ነገር ሳይቀር ለማጥቃት ያላቸውን power ተጠቅሞ ያን ሲያደርጉ ታያላችሁ። Beast because of their character ነው። በቃ በራስ በእነሱ በባህሪያቸው ምክንያት ነው። ከጀርባቸው እግዚአብሔር ያሉ ጥቂት ሰዎች ይኖራሉ፣ በጽድቅ የሚሄዱ፣ እግዚአብሔርን የሚፈሩ። እንግዲህ አራተኛው ቁጥር 40 ላይ አራተኛው መንግስት ሁሉን እንደሚቀጠቅጥና እንደሚያደቅቅ ብረት ይበረታል፣ እነዚህንም ሁሉ እንደሚፈጭ ብረት ይቀጠቅጣል ይፈጭማል። ይሄ ይፈጫል ይቀጠቅጣል እያለ የሚነግረን ጥንካሬን ብቻ አይመስለኝም። ጥንካሬን ብቻ ሳይሆን ቆይታን፣ ረጅም ጊዜ መቀጥቀጥ መፍጨት የሚለውን long time የሚለውንም ብዬ አስባለሁ። በእግዚአብሔር ቃል አዋቂዎች አንዳንዶቹ እንደሚስማሙበት ከሆነ ጣቶቹ ደግሞ በሮም የቅኝ ግዛት የነበሩትንና በኋላ ፌዴራል መንግስታት የሆኑትን እንደሚያሳይ አንዳንድ ተንታኞች የመጽሐፍ ቅዱስ አዋቂዎች ይናገራሉ። ጣቶቹ እኩሉ ሸርክላ ይላል፣ እኩሉ ብረት ይላል እና እነዚህ በሮም ግዛት የሮም መንግስት ሀያል መንግስት የነበረ መንግስት ነው። አሁን አለ የሚባለውን መዋቅር በሙሉ አብዛኛው ከዛ derive የተደረገ ነው። Still እንትኑ አለ፣ ዘሩ አለ ማለት ነው። እኛ እስካለንበት ዘመን ድረስ ዘሩ አለ፣ ዘሩ አልጠፋም፣ ዘሩ ባለበት ነው ያለው እና የሮም መንግስት በኋላ federal state የሆኑ የፌዴራል መንግስት የሆኑትን እንደሚያሳይ ጣቶቹ ሳይቀር በዚህ የመጽሐፍ ቅዱስ አዋቂዎች ይናገራሉ። እንግዲህ ደረጃውን ተመልከቱ። ወርቅ ነበረ፣ ከዛ ብር ሆነ፣ ከዛ ደግሞ ነሐስ ሆነ፣ ከዛ ብረት ሆነ። ይሄ ምንድን ነው የሚለውን አንዳንዶቹ እንደሚናገሩት እየወረደ መምጣቱ ከፈላጭ ቆራጭ መንግስት፣ ፈላጭ ቆራጭ ከነበረው ከናቡከደነጾር መንግስት ዲሞክራሲያዊ ወደ ሆነው የሮም መንግስት መድረሱን ይተረጉሙታል። ፈላጭ ቆራጭ የነበረ በቃ እንደፈለገ ከአንድ ከላይ የሚወርድ የነበረ ሲሆን የሮም መንግስት ደግሞ ፌዴራላዊ መዋቅር አሁን ተወካዮች ምናምን እንደሚባለው ያ የነበረውን የፌዴራል መንግስት መዋቅር የነበረውን የሮም መንግስት የሚያሳይ ነው የሚል እሳቤ አለ። ይህንን ይዘን ብረቱ ወደ ኋላ የመጡ መንግስታት ሌላው የብረቱ እዚህ ጋር የሚያደቅቅ ይለዋል። ብረቱ ሌላው ምን ያሳየናል ስንል ከወርቁ ይልቅ፣ ከብሩ ይልቅ፣ ከነሐሱ ይልቅ ወደ ኋላ የመጡ መንግስታት የእድሜ እርዝማኔ ጭምር ያሳየናል እና በኋላ በእድሜ እንደዚሁም ደግሞ በብርታት ከቀደሙት ይልቅ የተሻለና long year በአስተሳሰባቸው፣ በፖለቲካዊ መዋቅራቸው፣ በወታደራዊ ኃይላቸው፣ በሀብት አጠቃቀማቸው ከመጀመሪያዎቹ በተለየ አይነት መልክ እንደሄዱ እየሄዱም እንዳሉ የሚያሳየን ነው ማለት ነው። የሚገርመው ነገር ከዚህ በኋላ ቁጥር 44 ላይ እንደዚህ የሚል ደግሞ እናገኛለን። በእነዚያ መንግስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል። ለሌላ አምስተኛ ንጉሥ ናቡከደነፆር አራቱን አይቶ አልጨረሰም። የመጨረሻውን እግዚአብሔር አምላክ አሕዛብም ቢሆኑ በእርሱ ባያምኑም እርሱ ስለፈጠራቸው ሰዎች ግድ ስለሚሰኝ አያችሁ ይገልጣል። ለሰው ሁሉ ያለ መድሎ ይገልጣል። ስለዚህ ወደፊት ሊሆን ያለውን የእግዚአብሔር መንግስት ሳይቀር እንኳን አሳይቶት ነበር። አልደበቀውም፣ አልሰወረውም። ለዚህ ነው ብርሃንም ከእርሱ ጋር ነው። በሌላ ቋንቋ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም። ራሱን አይሰውርም፣ ሰዎች ሆን ብለው ካልገፉት በስተቀር። አምላካችን እግዚአብሔር ብርሃን ነው። ዛሬም እሱን ለሚፈልጉት ግልጽ ነው። እግዚአብሔር ከጽዮን ግልጥ ሆኖ ይታያል። ለሚፈልጉት እንደ ወገግታ ይመጣል፣ ያበራላቸዋል። ወዳጆች ሆይ እኔና እናንተ እግዚአብሔርን ብንፈልግ የበለጠ ይበራልናል። ግልጽ ሆኖ ይመጣል። የሚበራ ነው። ጨለማ በእርሱ ዘንድ የለም። እንግዲህ ቁጥር 44 ላይ አምስተኛው መንግስት እናያለን። በእነዚያ መንግስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ሕዝብም የማይሰጥ መንግስት ይሆናል። እነዚያን መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ትቆማለች ይላል። እግዚአብሔር የተመሰገነ ይሁን። እነዚያ መንግስታት ምን ታደርጋቸዋለች? የማይፈርስ መንግስት ነው። ከዛስ ለሌላ ህዝብ የማይሰጥ መንግስት ነው። እነዚያም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ትቆማለች። እና የእግዚአብሔር መንግስት ከነዚህ ከአራቱ መንግስታት በተለየ አይነት መልክ የተመሰረተችው አሁን በእኛ ዳንኤል ሲያያት ወደፊት የምትመሰረት የነበረችው ያቺ መንግስት የእግዚአብሔር መንግስት ነች። መንግስተ ሰማያት ነች። በእያንዳንዱ አማኝ ልብ ውስጥ በእምነት በክርስቶስ ደም፣ በክርስቶስ ሞትና ትንሣኤ፣ በክርስቶስ ኢየሱስ የመስቀል ስራ የተመሰረተችው እንደ ሰናፍጭ ቅንጣት ያለችው ባደገች ጊዜ ግን ብዙዎችን የምታስጠልለዋ የእግዚአብሔር መንግስት እሷ ነች፣ እሷ ነች። ለዚህ ነው እና የሚሰብር ድንጋይ በማቴዎስ ወንጌል ላይ ሄደን ብንመለከት የማቴዎስ ወንጌል ምዕራፍ 21 ላይ አንድ ክፍል እናንብብ። ቁጥር 44 እንደዚህ ይላል። በዚያም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል። ያ ድንጋይ ማን እንደሆነ በማቴዎስ ወንጌል ምዕራፍ 21 ቁጥር 44 ላይ ስንመለከት ያ ድንጋይ የጽዮን አለት፣ አረ ጌታ የተመሰገነ ይሁን፣ ጌታ ይባረክ። የጽዮን አለት አያችሁ፣ የማዕዘን ድንጋይ ክርስቶስ ኢየሱስ የእግዚአብሔር ልጅ ነው። በእርሱ የሚያምን አያፍርም። እንግዲህ የዓለም መንግስታት በሰው እይታ ምንድን ናቸው? Metal ናቸው። በእግዚአብሔር እይታ beast ናቸው። ከዚህ የተነሳ የእግዚአብሔር መንግስት ታስወግዳቸዋለች፣ ታጠፋቸዋለች፣ ትጠርጋቸዋለች ይላል። ወዳጆቹ ለዚህ ነው የእግዚአብሔር መንግስት membership ነው። የእግዚአብሔር መንግስት ተጓዦች ነው። የእግዚአብሔር መንግስት አማኞች ነው። መንግስት ትምጣ ብለን እንጸልይ እና በዚህ ዓለም ባለው መንግስት መገዛት፣ ግብር መክፈል፣ ተገቢውን ነገር ማድረግ አግባብ ሆኖ እያለ ልባችን ግን በሚመጣው በአባታችን መንግስት ላይ እንዲያርፍ አሳስባችኋለሁ። እኔም አይደለሁም፣ የእግዚአብሔር ቃል ያሳስበናል። እኔንም እናንተንም ወንድሞቼ እናቶቼ ይህንን ነው ልነግራችሁ ፈልገው እና የማይፈርስ ነው። የመንግስቱም ስልጣን በምድር ሁሉ ላይ ይሰፍናል። የእግዚአብሔር መንግስት በምድር ሁሉ ላይ የሰላም መንግስት ነው። የእረፍት መንግስት ነው። የደስታ መንግስት ነው። የዚህ ዓለም በሚያደርጉት አይነት የዚህ ዓለም መንግስታት በሚያደርጉት አይነት አይደለም። ውጊያው፣ ጦርነቱ ሌላ ነው፣ የተለየ ነው፣ unique ነው። ወንጌልን በመስበክ ነው። ወንጌልን በመስበክ ነው። ያም ወንጌል ስለ ልጁ ነው። እርሱም ከዳዊት ዘር በስጋ ስለተገለጠው ስለ ኢየሱስ ክርስቶስ ነው። ኢየሱስ የዘላለም ሕይወት ነው። ኢየሱስ መድኃኒት ነው። በእርሱ የሚያምን አያፍርም። እርሱም መንግስትን ይዞ ሊመጣ ወደ አባቱ ሄዷል። ለዚህ ነው መጽሐፍ ቅዱስ ሲናገር ወደ ፍቅሩ ልጅ መንግስት ምን አደረገን ይላል፣ አፈለሰን። አምነህ ከሆነ የዚህ መንግስት ሰው ነህ፣ የዚህ መንግስት ሰው ነሽ። ፍጻሜውም እንግዲህ በራእይ ምዕራፍ 21 ቁጥር 1 ላይ ነው። ፍጻሜው በአዲስ ሰማይና በአዲስ ምድር በሙላት የሚገለጥ ነው። ይሄ አምስተኛው መንግስት መንግስታትን ያድሳል፣ ሰማይን ያድሳል፣ ምድርን ያድሳል፣ ስርዓትን ያድሳል። የማይቀይረው ነገር የለም። ኢኮኖሚውን፣ ፖለቲካውን፣ system ኡን ያድሳል። የተፈጥሮውን ሕግ በሙሉ ያድሳል። ወዳጆች ሆይ፣ ኢየሱስ ክርስቶስ ትናንትም ዛሬም ለዘላለምም ያው ነው። ወደዚህ መንግስት ተጠርተናል። እርሱም የማዕዘኑ ራስ ድንጋይ ነው። እቺ ድንጋይ ትፈጫለች፣ ታስወግዳለች። ንፋስ ጠርጎ ምን ያደርጋችኋል? ይወስዳችኋል። የትኛው አለ ከተባለው ከትልቁ ከዋይት ሀውስ ጀምረን እስከ ታች እስከተባለው የማይፈርስ መንግስት በምድር ላይ የለም። ለዘላለም ጸንታ የምትቆመዋ የእግዚአብሔር መንግስት ናት። ሃሌሉያ! እግዚአብሔር ይመስገን። ጸልያለሁ።